ተመልካቾቻችን፣ በዛሬ የስራ ሰው ዝግጅታችን አንድ እንግዳ ይዤላችኋለሁ። እንግዲህ የዛሬ እንግዳዬ የበርካታ ድርጅቶች ዋና ስራ አስፈጻሚና ባለቤት አቶ ቴዎድሮስ አጥናፉ ነው። ቴዲ፣ ፈቃደኛ ስለሆንክ አመሰግናለሁ።
እኔም ያው interview ለማድረግ ስለመጣችሁ እኔም አመሰግናለሁ።
መልካም፣ እንግዲህ የዝግጅታችን ርዕስ የስራ ሰው ነው እና እስኪ ስለ ስራ ያለህ አረዳድና በሀገራችን ብሂል ምን ይባላል? እከሌ እኮ የስራ ሰው ነው፣ ጊዜ የለውም፣ ለወሬ ጊዜ የለውም ይባላል እና ስራ ላንተ ምንድን ነው በሚለው መጀመሪያ ላይ እንጀምር እስኪ።
አመሰግናለሁ። ያው ስራ ለመኖር አንዱ ደም እንደሚያስፈልገን፣ አየር እንደሚያስፈልገን፣ እኔ ስራ ከሌለ ያው ሰው የሚለውን መስፈርት ያሟላል ብዬ ከሚያምኑ ሰዎች ውስጥ ነኝ። ስለዚህ ስራ መሰረታዊ ነገር ነው ለመኖር። አየር ብናጣ እንደማንኖረው ሁሉ ስራ የሌለው ሰው እኔ ሰው ከሚለው መስፈርት ያሟላል ብዬ አላምንም። መስራት ከብዙ ነገሮች በብዙ ነገሮች ጠቀሜታው በዚህ ደቂቃ ውስጥ ዘርዝሬ መጨረስ አልችልም። ብዙ ጠቀሜታ አለው። መስራት ህይወታችን መሰረታዊ ነገር ነው ብዬ ነው የማምነው። ሰርተህ ገንዘብ ማግኘት ብቻ አይደለም መሰረታዊ ነገር። በመስራትህ ራስህን ከብዙ ነገር ነው protect የምታደርገው። ራስህን ብዙ ነው የምታሳድገውና ስራ እንደ አየር እንደሚያስፈልገን ሁሉ ስራ ያስፈልጋል ብዬ ነው የማምነው።
እሺ፣ አሁን ላይ ስራ እንዴት ነው? እንግዲህ በርካታ ሰው መንገድ ላይም ስትገናኝ ስራ እንዴት ነው ይባላል። እኔም እንደ ጋዜጠኛ ሳይሆን እስኪ አሁን ላይ ስራ እንዴት ነው ብዬ ልጠይቅህ ቀለል አድርጌ።
ያው ስራ ጥሩ ነው። እንግዲህ እኔ ወደ የግል ስራዬን ከጀመርኩ ወደ 16 17 ዓመት አካባቢ እየሞላኝ ነው። በዚህ ውስጥ ብዙ ተምሬያለሁ፣ ብዙ አይቻለሁ፣ ብዙ ነገሮችን ተፈትኜበታለሁ እና አሁን ላይም የዛሬ 16 ዓመት የነበረው ቴዲ አሁንም በድሮ energy፣ በድሮ አቅም፣ በድሮ ጥረት አሁንም ስራ ላይ ነው ያለው። አንዳንድ ስራዎች ያው ይጀመራሉ፣ ይጠፋሉ። በዛው ልክ የሚሰራውም ሰውዬ ስራውን ሲጀምር በጣም በ energy ይጀምረዋል፣ hyper ሆኖ ይጀምረዋል። አንዳንድ ቢዝነሶች ደግሞ ወደ ሲቀዘቅዙ ሰውየውም አብሮ ይቀዘቅዛል። እኔ ላይ የገጠሙኝን ችግሮች የገጠሙኝን ፈተናዎች በሙሉ እየጠበቅኩ በተመሳሳይ constant በሆነ አቅም ነው ያለሁት። አሁንም በትክክለኛው ሰዓት የስራ ነው የምገባው። አሁንም አዳዲስ ስራዎችን generate አደርጋለሁ። የሰራተኞቼ ቁጥር እየጨመረ በመጣ ቁጥር እኔ ስራ ላይ መኖሬን ማረጋገጣም በዛ ነው። ስለዚህ አሁን ላይ ከኔ አልፎ ከአንድ ቢሮ አልፈን በብዙ ክልሎች ብዙ branch ኦች ከፍተን እየሰራን ያለ ነው እና ለእኛ አሁን ስራ ጥሩ ነው፣ እየታገልን ነው።
መልካም፣ እንግዲህ መጀመሪያ ላይ ለአንድ ስራ መነሻ ነገር አለው ብዬ አስባለሁ ለእያንዳንዱ ነገር እና ወደ ዛሬ 16 ዓመት ገደማ በፊት እንመለስና social media ም ስመለከት ነበረ። በዛ ዘመን አንተ ከ16 ዓመት በፊት የተሽከርካሪና አሽከርካሪ የመንጃ ፈቃድ አሰጣጥ በዛ እንደጀመርክ ነበር የማውቀው ስራህን እና እንግዲህ ከዛ በመነሳት አሁን ላይ በርካታ ድርጅቶችን በመምራት ላይ እንደዚሁም የስራ ፈጠራ ላይ ተሰማርተህ ትገኛለህ እና መጀመሪያ ላይ በተለይ ደግሞ ወደ ቴክኖሎጂ የመግባት እቅድህ ምን ነበር ያነሳሳ?
እንግዲህ የዛሬ 16 ዓመት ከአንድ ድርጅት ውስጥ ተቀጥሬ ነበር የምሰራው። መሰረታዊ ለ background ኤ ያው የመንግስት ሰራተኛ ልጅ የመምህር ልጅ ነኝ። ብዙ በንግድ ዓለም ውስጥ አልነበሩም ቤተሰቦቼም እኔም አልነበርኩም። ያው በህይወት አጋጣሚ ግን የተቀጠርኩበት የግል company አሁን ላለሁበት ትልቁን ሚና ተጫውቷል። ምንድነው ያው ከአንድ የግል ድርጅት ውስጥ መምህር ሆኜ ነው የተቀጠርኩት። ግን ያው በስራዬ በጣም ጎበዝ ከሚባሉት ውስጥ ነበርኩና ብዙ ሳልቆይ technical director ነው የሆንኩት። ከዛ ድርጅት የዛሬ 16 ዓመት technical director ነበርኩ። ከዛ በኋላ ግን ስራ እንዴት ይሰራል፣ ንግድ ፈቃድ ምንድን ነው ምንድን ነው የሚለውን፣ ራሴን መስራት ይቻላል ወይ የሚለውን እውቀት ያገኘሁትን ከዛ ከሰራሁበት company ውስጥ ነው። ከዛ በኋላ ነው ወደ ራሴ የገባው። ወደ ራሴ ለመግባት እዛ የሰራሁባቸው ድርጅቶች መልካም በመሆኔ፣ ብዙ ሰዎችን በማፍራቴ የራሴን ድርጅት ለመክፈት በጣም አልተቸገርኩም። ብዙ ሰዎች አሁን የምታየውን ቴዲ ለመድረስ ሰዎች contribute አድርገዋል። ከእውቀት፣ ከ material፣ ከተለያየ እገዛ። እኔ እውቀት ብቻ ይዤ ነው ወደ ቢዝነስ የገባሁት። ነገር ግን እዛ ቤት ውስጥ በምሰራበት ሰዓት በጣም ብዙ ሰው አፍርቻለሁ። ያን resource ተጠቅሜ ነው ወደዚህ የገባሁት።
ከዛ በኋላ ቅድም እንዳልከው የመንጃ ፍቃድ ትምህርት ቤት ነው የመነሻ ቢዝነሶች የነበሩት። የመንጃ ፍቃድ ተቋም እንደከፈትኩ የመንጃ ፍቃድ መጽሐፍ ነው ያሳተምኩት። በ2 ዓመት ምናምን አልቆየውም። እነዛን ምልክቶች አሁን ለምደርስባቸው አሁን እየሳስባቸው መንጃ ፍቃድ መጽሐፍ ለምን አሳተምክ ብትለኝ ወደፊት ስራውን እንደወደው በጣም በ energy እንድሰራው እንዳድግበት ተስፋ የሚያሳይ ነገር ነበር። በአጭር ግን እንደማልቆም እርግጠኛ ስለነበርኩ በአጭር አልረካውም። መንጃ ፍቃድ መጽሐፍ አሳተምኩ። መንግስት ለመሰልጠኛ ተቋም የሚሆን ቦታ ሰጠኝ። ያ ማሰልጠኛ ተቋም properly ለተሰጠሁበት ዓላማ ነው የዋልኩት። ከዛ በኋላ አንዱ ያው አንዳንድ ጊዜ ስትሰራ አንተ ራስህን አታውቀውም። እንዳሁኑ social media ሲሆን ጎበዝ መሆንህ ቶሎ ይታወቃል፣ ሰነፍ መሆንህም ቶሎ ይታወቃል። ያኔ በዛ ዘመን አልነበረም። የአካል ጉዳተኛ የሚባሉ አካል ጉዳተኞች የመንጃ ፍቃድ መንግስት እንዲያወጡ ሲፈቅድላቸው ለመጀመሪያ ጊዜ በኢትዮጵያ መንጃ ፍቃድ አንድ ማሰልጠኛ ተቋም ቀጥዬ እኔ ነኝ የከፈትኩት። Half automatic እና full automatic የሚባሉ አንድ እግራ ለተጎዱ ሰዎች እና ሁለቱም እግራቸው ላይ ለተጎዱ፣ አብዛኛው ሰው ምን እንዴት ልታደርጋቸው ነው የሚል ጥያቄ ነበር። ግን የተለያዩ ዓለሞችን እንዴት የሚለውን training በጣም አየው፣ በስልኬ አየው፣ አነበብኩ። እዛው ላይ በሀገር ውስጥ ባሉ material ኦች ሰርቼ ያን መንጃ ፍቃድ ስወስድ ምንም መስራት እንደምችል ራሴን አወቅኩት ያኔ ነው። አሁን ላይ ወደ 9 ዓመት አካባቢ ሆኖናል። የአካል ጉዳት መንጃ ፈቃድ ከሚሰጡ በኢትዮጵያ ካሉ ሁለት ድርጅቶች ውስጥ አንዱ የኔ ነው። ከብዙ ሺህ ያሉ ሰዎችን አሰልጥነናል። ከዛ በኋላ ግን ዘርፉን ማዘመን ይቻላል፣ ዘርፉን ማሳደግ ይቻላል። ያው ዘርፉ በተለያዩ ነገሮች ስሙ ሲነሳ ነው የሚውለው የመንጃ ፈቃድ አሰጣጥ ጋር በተያያዘ ከዛ ውስጥ እጄ መዘፈቅ አልፈለግኩም። ስለዚህ ማሻገር አለብኝ የሚል ነበር ጥረት የነበረው። እንዳልኩ አንደኛ branch፣ ሁለት branch፣ ሶስት branch፣ አራት branch እያልኩ ስቀጥል ዘርፉ ከዛ በላይ ማደግ አይችልም። ስለዚህ ዘርፉን ከ manual ወደ automated መቀየር አለበት የሚል ቁርጠኛ አቋም ነበረኝ። ከዛ በኋላም ግን ባለሙያዎችን በመታገዝ የራሴ ላይ ብዙ ቢዝነሶች የሚቀየሩት ራሴ test የማደርጋቸው ናቸው። ከዛ በኋላ ግን ለራሴ ቢሮ ለራሴ ስራ የማደርጋቸው ቴክኖሎጂዎች አሁን ላይ በሀገር አቀፍ ደረጃ አሁን ቴዎስ ያለበትን level እዚህ ደርሳል ብዬ አስቤ አልነበረም። ስጀምረውም በተወሰነ ነገር የተጀመረ ስራ ለራሴ ብዬ የጀመርኩት ጥንስስ ነው። አሁን ላይ ከኔ አልፎ በሀገሪቱ ላይ ትልቅ ትልቅ የቴክኖሎጂ company ሆኖ በቴክኖሎጂ company ብቻ ከ68 ሰራተኛ በላይ አለ። 68 ሰራተኛ በላይ ብቻ ሳይሆን ወደ 20 ምናምን branch ቢሮዎች አሉ ኢትዮጵያ ውስጥ። የእኛ ቢሮ ውስጥ Zoom meeting ብትመጣ ከሶማሌ ክልል ሰራተኛ አለን፣ ከአፋር ክልል አለን፣ ከድሬዳዋ አለን፣ ከሀረር አለን፣ ከአማራ ክልል ሙሉ አለን፣ አዲስ አበባ ሙሉ በሙሉ በእኛ ነውና የተለያየ ብሔር፣ የተለያየ አመለካከት፣ የተለያየ አስተሳሰብ ያለው ሰው ነው አሁን በእኔ ስር ያለው። ስለዚህ አሁን ላይ ሙሉ ቴክኖሎጂ ዓለም ጊዜም ወቅቱም ቴክኖሎጂ ይደግፋል። ያለ ቴክኖሎጂ መንቀሳቀስ አይቻልም። ስለዚህ እኔ ሌላ ዘርፍ አልሄድኩም፣ የራሴን ዘርፍ ነው። እኔ ድሮ በወረቀት እጠቀም ነበር፣ ድሮ በመላላክ እጠቀም ነበር። ለምሳሌ ሐዋሳ ላይ መኪናን አንተ እያስመረመርክ የምርመራ ውጤቱን በፖስታ ይታሸግልሃል። ያን በፖስታ ቤት ልከህ ከዛ አዲስ አበባ መኪና ካለችበት ፋይል ውስጥ ሄደህ ነው ቦሎ የሚሰጥ የነበረው። ይህ ማለት 5 ቀን 6 ቀን ይፈጃል። መሀል ላይ document ሊጠፋ ይችላል ምናምን። ከኢትዮጵያ ጠረፍ ለስራ መቼም መኪና ከዚህ ከተማ ላይ ብቻ ልትጠቀምበት አይደለም የምትገዛው። የተለያየ ሀገር ለስራ ትንቀሳቀሳለህ። እዛ ከተማ ውስጥ መኪና ቦሎ ቢያልቅ ፈተና ነው። አሁን እኛ የፈጠርነው መፍትሄ ግን ምንድነው? የትኛውም ሀገሪቱ ላይ የሆነ ምርመራ ብታካሄድ በ system በጣም micro second በሚባል ደቂቃ ውስጥ ውጤትን መላክ ነው። ስለዚህ ከ manual አሰራር ወደ automated ነው የቀየርነው። ስለዚህ ይህን ስንሰራ ግን ለራሳችን ብለን የጀመርነው ነው። አሁን እንዳልኩህ ዘመኑን ያዋጀ ቴክኖሎጂ ገንብተን በዚህ መልኩ ብዙ ሰራተኞቻችን ቀጥረን በመንግስትም ትልቅ value ተሰጥቶ ነው። ኢኖቬሽን ሚኒስቴር፣ ትራንስፖርት ሚኒስቴር፣ ይህን የሚመለከታቸው የመንግስት አካላት ቴክኖሎጂውን ፈትሸው አሁን ሙሉ በሙሉ ተግባራዊ ከሆነ አንድ አመት ከ6 ከተፈጸመ ማለት ነው። እኛ ከጠነሰስኩት አንድ 5 ዓመት ሆኖታል። ሙሉ በሙሉ ግን አሁን ተግባራዊ ከተደረገ አንድ አመት ከ6 ወር ሆኖታል። ወደ ቴክኖሎጂ ቢዝነስ የገባሁት በዛ ምክንያት ነው።
መልካም፣ በጣም ደስ የሚል ነው። እኔ ለበርካታ ወጣቶች እንግዲህ የስራ እድል እየፈጠርክ እንደሆነ የታወቀ ነው። ሌሎች ወጣቶችም inspire ታደርጋለህ ብዬ አስባለሁ እና እንደዚሁም ለሀገሪቷም የምታበረክተው አስተዋጽኦ የጎላ ነው ብዬ አስባለሁ። አሁን እዚህ የምንገኘው እንግዲህ ቲዮስ ቴክኖሎጂ ነው። ቀደም ሲል የቢሮ ድባቡ እንደዚህ ያማረ እንዲሆን ያንተ አስተዋጽኦ እንዳለው ስታወራኝ ነበረና እስኪ ስለ ቲዮስ ቴክኖሎጂ ደግሞ በስፋት እንዴት ይህን ሀሳብ መጣልህ፣ አሁን ላይ በሀገሪቱ ምን ምን ስራዎች እየሰራ ነው የሚለውን ነገር በደንብ ደግሞ አጫውተኝ እስኪ።
የኔ ስራ ባህል ያው በአንደኛው part ም ባይደገፍም ያው አንዳንድ ጊዜ እንደዚህ ሱፍ ለብሼ እንደምታየኝ ሁሉ ቱታ ለብሼ ነው የምታየኝ። አሁን አሁን እንግዲህ እየቀነስን እያስተካከልን ነው የምንመጣው እንጂ ከአሁን በፊት የነበረው ቀለም ስቀባ ታየኛለህ፣ ዲዛይን ሳውጣ ታየኛለህ። ይህን የምታየውን ቢሮ የራሴ ዲዛይን ነው። አብዛኞቹ 90 ምናምን percent ኦች የምታያቸው አትክልቶቹን ጨምሮ የአትክልት ማስቀመጫዎችም የራሴ ስራዎች ናቸው። Idle time የለኝም። ብዙ ጊዜ ቁጭ ብዬ ቢሮ ከማሳልፈው time ይልቅ ብዙ ጊዜ የተወሰነ percent ኡን እንደዚህ አይነት ነገሮች ላይ አሳልፋለሁ። እንደ ቲኦስ ቅድም እንዳልኩ ቀጥታ ከ mechanical system ነው ወደ ቴክኖሎጂ የመጣሁት። ፈታኝ ነበረ። ከዛ በፊት አንድ ትልቅ garment industry አለኝ።
ባህር ዳር።
አዎ፣ ትልቅ ፋብሪካ አለኝ እና የስራ ባህሪዎች ይለያያሉ። ለምሳሌ መንጃ ፈቃድ ተቋሙ ጋር ብትሄድ 90 ምናምን percent ኦቹ ወንዶች ናቸው ሰራተኞች። ወደ ፋብሪካ ስትሄድ ደግሞ 90 ምናምን percent ኦቹ ሴቶች ናቸው። አንዳንድ ድርጅቶችን generate ማድረጉ አይደለም ከባዱ፣ የዛን የሚሰሩ ሰራተኞችን behavior ማጥናት፣ የዛ behavior ከነዛ ሰራተኞች ጋር ተናቦ ስራ መፈጸም ከባድ ነው። አንዱ ፈተና የነበረው ከመንጃ ፈቃድ ተቋም ወጥቼ ወደ ፋብሪካ ሲሄድ ቅድም እንዳልኩ 90 ምናምን percent ኡ ሴት ነው፣ ኢንዱስትሪ ነው። በደቂቃዎች ውስጥ የመብራት መጥፋት ለኪሳራ ይዳርጋል። እሱ በጣም ፈተነኝ፣ ብዙ ተማርኩበት። ወደ ቴክኖሎጂ ስመጣ ደግሞ የቴክኖሎጂ ልጆችን እንዴት መያዝ አለብኝ፣ እንዴት ማሰራት አለብኝ፣ እንዴት ነው እኔ mechanical እውቀት ነው ያለኝ፣ የእነሱ ሶፍትዌር ሲጨመር ነው አሁን ቴዎስ በቴዎስ ሲሆን፣ ምክንያቱም እኛ ከምርመራ ተቋማት ማሽን ጋር ነው ውጤት የምናመጣው። ስለዚህ ስለ ማሽኑ እውቀት ሊኖር ይገባል። የማሽኑ እውቀት ብቻ ተግባራዊ አይሆንም፣ የቴክኖሎጂ እውቀት ያስፈልጋል። ስለዚህ እኔና የቴክኖሎጂዎች ስንደመር ነው ውጤት ያመጣ ነው እና ትልቁ ፈተና የነበረብኝ ያ ነው። ሀሳቡ አለኝ፣ ያን ግን ወደ system ለመቀየር ግን አብረውኝ የቴክኖሎጂ ልጆች ያስፈልጉኛል። እነሱን መመረጥ፣ እነሱ ጋር እንዴት መስራት፣ ከዛ ባህሪያቸው ምንድን ነው፣ ቅድም እንዳልኩ የነበርኩበት ሌላ ዘርፍ ነበረው እና እሱ ትልቅ በጣም የፈተነኝ፣ በጣም challenge ያደረገኝ። አንዱ ችግሩን ለመፍታት የወሰድኩት እርምጃ ምንድን ነው? ለአስራ ምናምን ለ19 እስከ 20 ቀን ድረስ እዚህ ቢሮ ላይ ከእነሱ ጋር አብሬ መዋል፣ ማደር፣ መተኛት ነበር። አብሬያቸው አድራለሁ። በጣም ወደ ተግባራዊ ልናደርገው ስንል ትንሽ ፈተና ነበረው እና አብሬ ነው የማድረው። አብሬ የማድረው ግን አብሬ ኮድ ለመጻፍ አይደለም። ማን ናቸው፣ ምንድን ናቸው፣ እንዴት ናቸው የሚለውን ማጥናት ነበረብኝ። ያም ሆኖ በጣም አስቸጋሪ ነበር። ቅድም እንዳልኩ ግን አላማ ካለ achieve ታደርጋለህ የሚል ቁርጠኛ ስለነበረኝ አስቸጋሪ ልጆች ያሉትን ያህል ደግሞ በጣም ደጋግ፣ በጣም አብሮ ማደግ የሚፈልጉ ልጆች፣ ያው ስትለፋ እግዚአብሔር አብሮ ይሰጣል እና እንደዚህ አይነት ልጆችን መሀል መሀል ላይ እግዚአብሔር ረዳኝና ወደ ተግባር ስንገባ ግን ቅድም እንዳልኩ manual አሰራሩ ለረጅም ዓመት ኢትዮጵያ ውስጥ ሲሰራበት ነው የነበረው። ይህን ወደ automated ለማድረግ አንደኛ መንግስት ማወቅ አለበት፣ የመንግስት system ኡን ማመን አለበት፣ መፈተሽ አለበት። እሱ ሌላ አንድ ትልቅ ስራ ነበር። እሱ አንድ ዓመት አካባቢ ፈጅቷል። ምክንያቱም እኛ ቴክኖሎጂውን ከመንግስት ጋር ነው የምንሰራው እና ቴክኖሎጂ መፈተሽ ነበረበት። በቴክኖሎጂ የሚጠቅመውን ያህል ደግሞ ጉዳቱን ሊያመዝን ስለሚችል እሱ በጣም በትዕግስት አለፍን። ከዛ በኋላ ደግሞ የምርመራ ተቋማት አሉ። እነሱ ላይ ነው ማሽኑን system ኡን የምንጭንላቸው። እነሱም system ኡን መገንዘብ ነበረባቸው። ይሄ ሲል ወደ 3 ዓመት አካባቢ ፈጀ። ያው ሁሉ ቤት ቢሮ ተከራይተን በትዕግስት ነው፣ ያው እንችላለን ነው። መሀል መሀል ላይ ተስፋ መቁረጥ አለ። ከብዙ ትዕግስት በኋላ ግን ቅድም እንዳልኩ የሚያበረታታ ሰው ይገጥማል በመካከል። እኛ ብዙ ጊዜ ተስፋ የሚያስቆርጠንን ህግ፣ ተስፋ የሚያስቆርጠንን ሰው ነው የምናነሳው እንጂ በህይወት አጋጣሚ ልፋት ቀን አይቶ ፈጣሪ የሆነ ሰው ይሰጣል፣ የሚረዳ ሰው ይመጣል። እና በህይወት አጋጣሚ ከ3 ዓመት ትግል በኋላ ለመተግበሩ የሚረዳን ሰው ገጠመን፣ የሚረዳን አመራር ገጠመን እና ለሀገር ይጠቅማል የሚለውን ነገር ተገንዝበው የነበረውን ውድድር አሸንፈን አዲስ አበባ ላይ ከዛሬ አንድ ዓመት ከ6 ወር በፊት implement አደረግነው። ስናደርገው ቅድም እንዳልኩ ቀጥታ በቀን ብዙ ሰው ቦሎ ይወስዳል በሀገሪቱ።
ይህንን ወደዛ ለመቀየር ቁርጠኛ መሆን ነበረብን። መንግስት ከጎናችን ቆመ፣ በጣም እንድንጠነክር አደረገ። በዚህ መካከል ላይ interest ያላቸው ሰዎች አሉ፣ ይህን system ኡን የማይፈልጉት። እኛ ግን ምንድን ነው ያደረግነው? በመላ ሀገሪቱ ላይ ውል ከወሰድንባቸው ክልሎች ላይ ሰራተኛ ነው የቀጠርነው። የዛን ቋንቋ ተናጋሪ እዛው ቢሮ ነው የከፈትነው። እዛው ነው እያሰለጠን የመጣ ነው። ችግር ከገጠመን እዛው ላይ ችግሩን solve ያደርጋል። ከዛ በላይ ከሆነ head office እኛ ይደውላል። ያን implement ያደረግን ቀን ቁጥር ካልተሳሳትኩ እኔ በቀን ከ1500 ስልክ በላይ አውርቻለሁ። ከ1500 ስልክ በላይ ያው በየአቅጣጫው ነው የሚደወልልኝ። ከዛ ውስጥ ማስፈራራት ሁሉ አለ። System ኡን እንድናቆም የሚያስገድደን ኃይል ሁሉ ነበር። ያን ሁሉ resist አድርገን ምግብ በሰው ነበር፣ ምክንያቱም time አልነበረኝም። እንግዲህ 1500 ስልክ ከጠዋቱ 12 ሰዓት አካባቢ ነው የጀመረው። ሰኔ 5 ነው ተግባራዊ የተደረገው። ያን ሁሉ ተቋቋምኩት። Next day የስልክ መጠኑ እየቀነሰ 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 almost ለ2 ሳምንት ያህል ቆይቷል። ያም ሆኖ ግን በሰዓቱ ወደ 70 ምናምን ልጆች ቀጥረናል በኮንትራት፣ እዛው ላይ ችግር ሲገጥም እዛው ላይ solve የሚያደርጉ፣ የምርመራ ተቋማት ላይ ችግር ቢገጥም፣ በሁሉም የሀገሪቱ ውስጥ ያሉ ትራንስፖርት ባለስልጣናት ባለሙያዎች ላይም ችግር ቢገጥማቸው እዛው ላይ ቴክኖሎጂውን support የሚያደርግ ማለት ነው። ከዛ በኋላ አዲስ አበባ ላይ ከፈጸምነው በኋላ ወደ ሌሎች ክልሎች ለመሄድ ፈተናው በተወሰነ percent ነው የቀለለልን። በተለያየ ሚዲያ ይሰሙታል። ለልምድ ልውውጥ ሲሄዱ ግን ቲዮስ ምን ጥቅም አምጥቷል የሚለውን እንደ መንግስት ቁጭ ብለው discuss ሲያደርጉ እንዳልኩ ትራንስፖርት ሚኒስትርም በጣም support አደረገ። ኢኖቬሽን ሚኒስትርም እንደ ቴክኖሎጂ በጣም innovate አድርጎናል። በጣም በዋነኝነት ግን አዲስ አበባ ትራንስፖርት ይህንን commitment ወስዶ ቴክኖሎጂውን ይጠቅማል ብሎ ውሳኔ የወሰነልን እዛ ነው። ከዛ በኋላ ግን እየተደወለልን ነው፣ እየተደወለልን ኑ ተግብሩልን እየተባልን ነው የምንሄደው። እየሄድን በምሳ ግብዣ ሁሉ እየተደገሰልን ነው። ከሁሉም ክልሎች እየዞርን system ኡን implement እያደረግን ያለ ነው። የእኛ እንደ ቴክኖሎጂ አንዱ ፈተናው ያው አንዳንድ ትልቅ ቴክኖሎጂ ኢትዮጵያ ውስጥ ያሉት ኢትዮጵያ ውስጥ አዲስ አበባ ይወለዳሉ፣ አዲስ አበባ ነው የሚያድጉት፣ አዲስ አበባ ነው ሀብታም የሚያደርጉ። የእኛ ስራ ባህሪ ግን እንደዛ አይደለም። አዲስ አበባ ነው የወለድነው። ሌላ ክልልም ስትሄድ ግን አዲስ ነው organized የምታደርገው። ቋንቋ ላይ የስራ ቋንቋ ልትቀይር ትችላለህ። አዲስ ሰራተኛ ነው እዛው የምትቀጥረው። እስካሁን ድረስ እንግዲህ ወደ ስድስት ሰባት ክልል ደርሰናል። I hope 2017 መላ ኢትዮጵያን control እናደርጋለን ብለን ነው የምናስበው። ከዛ በኋላ ግን ቴክኖሎጂውን እያሳደግን ነው የመጣ ነው። ያው ቴክኖሎጂ ሁሌ upgrade ይፈልጋል። አንዱ የሰራ ነው እንደው አይታዘበ ከሆነ ወይ በ social media አይተህ ከሆነ ትራፊክ ፖሊሶቻችን፣ የመንገድ ደህንነት ተቆጣጣሪዎቻችን መኪና ያስቆማሉ። ከዛ በግንባር መስታወት ላይ የተለጠፈ sticker ምናምን አይተህ የምታውቅ ከሆነ ቦሎን ያሉ ምን ያሉ ሁለት ነገር check አድርገህ ከሆነ ለምሳሌ ከባባድ መኪኖች ትራፊኮች ያስቆሙትና እንዴት ነው የሚያዩት?
ለማየት አይመቻቸውም
ጭራሽ። ሁለተኛ አሁን ላይ መኪና ይታጠባል፣ ፀሐይ አለ፣ ምን አለ። የግንባር መስታወቱ ንጹህ መሆን አለበት ለአሽከርካሪውን ጨምሮ። ይህን ስናጠና ሌሎች ሀገሮች ውስጥ እንዴት ነው የሚጠቀሙ የሚለውን ለማየት ሞከርኩ። ኬንያን ብትወስድ ቅርብ ሀገር፣ ሌሎች ሀገሮች እንትተው የግንባር መስታወታቸው ንጹህ ነው፣ ምንም የሚለጥፉት ነገር የላቸው። እኛ ግን ሶስተኛ ወገን እንለጥፋለን፣ መንገድ ፈንድ እንለጥፋለን፣ ኢንሹራንስ እንለጥፋለን፣ ቦሎ እንለጥፋለን። ይህ ማለት በአንድ ዓመት አራት ይለጠፋል ማለት ነው። ስለዚህ የ2 ዓመት ሲሆን መኪናውን መስታወቱን እንሸፍነነዋል ማለት ነው። ይህንም አሁን በቴክኖሎጂ መታገዝ አለበት ብለን ET Traffic የሚል app ነው ያበለጸግነው። ስለዚህ ከዚህ በኋላ በመላ ሀገሪቱ የእኛ system implement ከተደረገ ትራፊክ ከዚህ በኋላ እንትን አስቁሞ ያንን ነገር ላይ ክርክር አያይም። በቀጥታ ስልኩን ብቻ በመያዝ መኪና በፎቶ ነው የሚያነሳው ወይንም ሰሌዳ ነው የሚያስገባለት። ፎቶ ሲያነሳው ለሱ የሚሆን መረጃ ቦሎ መለጠፍ፣ መቼ እንደለጠፍክ፣ ማን እንደሰጠ ቦሎ መረጃ ይሰጣል። ስለዚህ በመካከል ያለውን ክርክር ሁሉ እንዲነሳ የሚያደርግ ቴክኖሎጂ ነው ያበለጸግነው። ይህ ቴክኖሎጂ ግን ያው ሙሉ በሙሉ implement የሚደረገው በሙሉ አገሪቱ የእኛ system implement ሲደረግ ነው። ሌላው አንድ ያበለጸግነው የእኔ መኪና የሚል application ነው። እሱም በህይወት አጋጣሚ ያው ስራ ሲበዛብህ ብዙ ሰው ሲቀጣ ታየዋለህ። እንግዲህ አንድ የመኪና ባለ ንብረት የኢንሹራንስ ክፍያ መክፈል አቅቶት አይደለም፣ ቦሎ ማውጣት አቅቶት አይደለም የሚቀጣው። አሁን ዓለም በጣም crowded ነች። በተለይ ስራ የሚበዛበት ሰው መኪና ዘይት መቀየር፣ ቦሎ መለጠፍ፣ ሶስተኛው ወገን መለጠፍ፣ እንዲህ እንዲህ አይነት ነገሮችን አንድ ትልቅ ራሱን የቻለ management ነው።
በጣም busy ነው፣ busy ለሆነ ሰው ማለት ነው። ስለዚህ ሶስተኛው ወገን መግባቱ አይደለም ከባዱ፣ ትረሳዋለህ፣ በአመት አንዴ ስለሆነ ማለት ነው። እኔም በህይወት አጋጣሚ ያው መኪና drive እያደረግኩ የኔ የግል መኪናን እያሽከረከርኩ ትራፊክ አስቆመኝ። እዛ ሶስተኛው ወገን ቀን አልፏል ብሎ በጣም ብዙ ፈተና ነው የገጠመኝ። ስለዚህ ቅድም የሰራነው ለምርመራ እንደሰራነው ሁሉ እስኪ ለተሽከርካሪ ባለንብረቶችም ኑሯቸውን ቅልል የሚያደርግ ከሆነ ብለን ሶስተኛ ወገንክን፣ መንጃ ፈቃድክን፣ ቦሎ ቀን፣ ከመኪና ነክ የሆኑ ነገሮች በአጠቃላይ remind የሚያደርግ፣ for example የቦሎ ቀን ሊያልቅ ከ15 ቀን በፊት text ይልክልሃል። እባክህን ቀኑ እየደረሰ ነው ብሎ በስልክ። መቼም እያንዳንዱ ሰው በአሁኑ ሰዓት በቀን ብዙ ሰዓት ከምን ጋር ነው ያለው? ከስልኩ ጋር ነው። ኑሮ በስልክ መሆን አለበት። እኔ አሁን እንደ ድሮ ብዙ የምጎትተው ነገር የለኝም። ስልኬ ነው ሁሉ ነገሬ። ስለዚህ ለስልክ text ያደርጋል። ይሄ ቴክኖሎጂ በእኛ ነው generate የተደረገው። ምንም አይነት payment እየጠየቅንበት አይደለም። ማንኛውም ሰው አውርዶ እንዲጠቀምበት ነው። ያ ማለት ለአንተ መኪናን የሚያስተዳድር የሚያስታውስ ሰው ሰርተናል ማለት ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው ለየትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ቢፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ይሁኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
እስኪ ቴዲ፣ ከትንንሽ የስራ ዘርፎች ከሚባሉ አሁን ላይ ትልልቅ company ዎችን ዋና ስራ አስፈጻሚ ሆነሃልና በህይወትህ በጣም የፈተነህ መንገድ፣ እዚህ ስኬት ላይ ለመድረስ በጣም challenge ያደረገህ ነገር ምንድን ነው? ሌሎቹን መማሪያ እንዲሆኑ።
ያው ይህን ጥያቄ ስትጠይቀው ቀላል ነው። ሁሌም ብዙ ወጣቶች አሁን እንግዲህ ለሰው ለወጣት የምትተርፍበት እድሜ ትደርሳለህ እና አንዳንድ ወጣቶች አብረን እንስራ ኑ እያሉ ቢሮዬ ይመጣሉ እና ይህን ጥያቄ ነው የሚጠይቁኝ። ልስራ ብለህ ስትነሳ ከቤት ነው የሚጀምረው። እስከ መጨረሻው ድረስ አለፍ challenge አለው። በቃ challenge የሌለበት ቀን እኔ ገጥሞኝ አያውቅም። መሰረታዊ ነገር በተለይ እኔ የምሰራቸው ቢዝነሶች አብዛኞቹ አንዳንድ ጊዜ እድሌ ሆኖ ነው ወይ ላለው አዲስ ከመሆናቸው የተነሳ ይፈትኑኛል። አንዳንድ ቢዝነሶች naturally ከጎን የሆነ ሰው ቅመም ከነገደ አንተ ቅመም መነገድ ብዙ ከባድ አይደለም። አንድ ሰው ጓደኛ መኪና ማስመጣት ከጀመረ መኪና ማስመጣት ያንን ያልፈ በዛ መስመር ትሄዳለህ። የኔ ብዙዎቹ የጀመርኳቸው ቢዝነሶቼ አዲስ ናቸው። በተለይ አሁን ቴክኖሎጂ ብትሄድ በኢትዮጵያ ለመጀመሪያ ጊዜ የጀመርነው እኛ ነን። ይህንን ከዚህ ለማድረስ አንተ እስከ መምጣት በፊት ፈታኝ ነው። መናገር የማትችል፣ ስሜት እስኪሚጎዳ ድረስ፣ ማንነት እስኪፈተን ድረስ አለ ጫና። ብዙ ወጣቶችም ፈተናው አንድ የሚመስላቸው፣ አንድ ሲሻገሩ አንድ የሚመስላቸው ልጆች አይደለም። አንድ step ከፍ ባረክ ቁጥር ፈተናው በዛው ልክ እየጨመረ ነው የሚመጣው። እንደው ቀለል ብነግርህ አንድ ሰራተኛ፣ አሁን ለምሳሌ እኔ 200 ምናምን ሰራተኛ አለኝ። አንድ ሰራተኛ ተጨመረ ሲባል ፈተናው በዛው ልክ ነው አንድ ነው የሚጨምረው። የኢኮኖሚ አቅም 1 ብር በጨመረ ቁጥር ፈተናው በዛው ልክ አንድ ነው የሚጨምረው። አንዳንድ ፈተናዎች ከምትችላቸው በላይ፣ ከአቅምህ በላይ፣ በተለይ በማንነት በሰውነት ከምትቻችለው በላይ ይሆኑብሃል። ይሄ በሚሆንበት ሰዓት ብዙ ጊዜ ያው መመሪያውንም ታገላብጠዋለህ፣ ወደ መንፈሳዊ ሕይወትም ትመለሳለህ። እርግጠኛ ግን የማያልፍ ነገር የለም። በእኔ ሕይወት የተማርኩት ያልፋል።
አሁን ውስብስብ አሁንም በተቻለ መጠን ለወጣቶች የማስተላልፈው ፈተናዎች አሉ፣ ግን የማያልፍ የለም። አሁን ውስብስብ ብሎ ጨለማ የሚመስል ነገር ቀን ነው የምሰጠው። አንድ ቀን ትሰጠዋለህ፣ ጊዜ ትሰጠዋለህ፣ ማንሰላሰያ ጊዜ ከሰጠው ያልፋል። ችግሩ ፈተናውን አልፌዋለሁ ብለህ ከተኛ ነው። እርግጠኛ ነኝ ያለፍከው ፈተና ጊዜ ከሰጠኸው፣ መፍትሄ ካልሰጠኸው አድጎ እንደገና አንተን ጠልፎ ሊጥል ነው የሚጠብቅህና ከዚህ ለመድረስ ምን ፈተና ነው የገጠመ ለሚለው መልሴ አሁንም አለ። አንተ ካሜራውን off ካረከው በኋላ አለ ፈተና አለ። የፈተናው አይነት የቻለንጁ አይነት color ኡን ይቀይራል፣ አይነቱን ይቀይራል። ብዙ በየደቂቃው ግን ፈተናዎች አሉ።
በጣም ጥሩ ሀሳብ ነው ያነሳው። እንደውም አንድ ማስታውሰው ግጥም አለ፣ እንቅፋት ቢጥልም ወደፊት ነው እንጂ ወደኋላ አይደለም የሚለው። እና አንዳንዴ ከተንቀሳቀስክ ከሰራህ ነው እንቅፋት የሚያጋጥመውና ያንን እንቅፋት ማለፍ ግድ ይላል ብዬ አስባለሁ። እና እስኪ ቴዲ አሁን ላይ የደረስክበት ደረጃ ማለት ስኬት ደረጃዎች ይኖሩታል ብዬ አስባለሁ። ስኬታማ ነኝ ብለህ ታስባለህ አሁን ላይ?
በጣም ስኬታማ ነኝ። በጣም ስኬታማ ነኝ። ስኬታማነቴ በጣም ከስኬት በላይ እድለኛም ነኝ። ይህን እድል ከተቸሩት ሰዎች ውስጥ አንዱ እኔ ነኝ። በዚህ እድሜ ውስጥ ከ200 ምናምን ሰራተኛ በላይ አሉኝ። ልጆቼ ነው የምላቸው። ከእድሜ ትልቅ እስከ እድሜ ትንሽ 10 ዓመት 15 ዓመት ሰራተኞች አሉ። እነዚህ ልጆች ከጀርባቸው ስንት ሰው አለ? እንደኔ የታደለ የለም። አንድ አሁን ላይ በምታየው ውጥንቅጥ ውስጥ ድሬዳዋ ብትሄድ ቴዲ ይታወቃል። ሀረር ክልል ብትሄድ ቴዲ ይታወቃል። ሶማሌ ክልል ብትሄድ ቴዲ ይታወቃል። አፋር ክልል ብትሄድ ቴዲ ይታወቃል። በሄድኩባቸው ክልሎች እኔ ነው የምሳተፈው። ከሁሉም ክልሎች ጋር በሀሳብ፣ በ idea፣ በለውጥ አሳምኜ አሳምኖኝ ነው የምመጣው። ከእኔ በላይ እድለኛ የለም። በአሁኑ ትውልድ አንዳንዱ እኮ ከራሱ ጋር ተጣልቷል። ከራሱ ጋር፣ ከሰው ጋር አይደለም፣ ከራሱ ጋር ተጣልቷል። እኔ ግን ከሰራተኞቼ ከልጆቼ በላይ አይደለም፣ ከዚህ ሁሉ ክልል ሰው ጋር የትኛውም ክልል አሁን ስልኬ ይደወልልኛል። እንደኔ እድለኛ ሰው የለም። እሱ ብቻ አይደለም፣ በብዙ ነገር ተባርኬያለሁ። አሁን ላይ በጣም በ energy ነው የምሰራው። አሁንም እንደ አንድ ሁለት ሰራተኛ ሶስት ሰራተኛ ሊቀድመኝ ይችላል እንጂ ቢሮዬ ቀድሜ ነው የምገባው። አሁን በሙሉ energy ነው የምሰራው። ከፊቴ ላይ ምንም ተስፋ መቁረጥ አይታይብኝም። ከ challenge ኦች ነገርኩህ፣ እዚህ ላይ ብገልጸውም አንተን ሁላ ተስፋ ሊያስቆርጥ የሚችል challenge አለብኝ። አሁን ግን energetic ነኝ። በዚህ ሳምንት ውስጥ የገጠመኝን ፈተና ብነግርህ አይደለም ራስክን አገርክን ራስክን ተስፋ የሚያስቆርጥ መኖርን በጣም የሚጠላ። ይሄ አሁን ለማንም ደስ እንዲለው አይደለም የምነግርህ። እኔ የምነግርህ የገጠመኝ ፈተና ጥሩ መኪና ነው የምነዳው፣ ጥሩ ህይወት አለኝ። በዛ ከረኮ ከስሬያለሁ። ግን ይሄ ሁላ ፈተና ሲገጥመኝ no ያልፋል። አሁን የምታየኝ በ energy ነኝ። ቢሮ ስመጣ በ energy ነኝ። ሁሌ energetic ነኝ። ልጆቼ ጋር ስገባ በሳቅ በሳቅ ነው የምገባው። ፈዞ ያገኘሁት ልጅ ካለ እየረባበሽኩት ነው የምገባው። ከዚህ ስታየኝ ከሌላ ቦታ ነኝ። ነገ እዚህ ስታገኘኝ ከነገ ወዲያ ሌላ ክልል ነው የምሄደው። ስለዚህ እድለኛ ነኝ። ቁጥር 2 ተቋማችን ነው የመንጃ ፍቃድ ትምህርት ቤት። ይህም already under camera ነው፣ በ system ነው የሚመራ። እሷም ከኮምፒውተር ጋር ነው ንክኪዋ። ከወረቀት 99% ይህም ከወረቀት ንክኪ ወደ ቴክኖሎጂ ገብቷል ማለት ነው። የምትመዘግብ በቴክኖሎጂ ነው፣ የምትቀጥር በቴክኖሎጂ ነው፣ ወደ site የምትሄድም በ system ነው በአጠቃላይ ማለት ነው። ይህን የትኛውን ቦታ ላይ ሆኜ እኔ በስልኬ እቆጣጠራለሁ።
በጣም ደስ ይላል። እሺ እንግባና ደግሞ
ዋናዋ simulator ሯን ነው እንግዲህ። ይህ simulator ወይም ምስለ ተሽከርካሪ ይባላል። እንግዲህ ከአሁን በፊት ስናደርግ የነበረው አንድ መንጃ ፈቃድ የሚያወጣ ሰው ልክ register እንዳደረገ ክፍል ውስጥ እንደተማረ ወደ ዋናው መኪና ሂዶ ነበር training የሚያደርገው። ያም የዚህ ቴክኖሎጂ ተጠቃሚ ስላልሆን ነው። መላው ሀገር ላይ ግን አንድ መንጃ ፈቃድ የሚያወጣ ሰው መንጃ ፈቃድ ከማውጣቱ በፊት 5 ሰዓት ያላነሰ በዚህ ምስለ ተሽከርካሪ training አድርጎ ነው ወደዛ የሚሄደው። በዚህ training ማድረጉ advantage ኡ ምንድን ነው? መጋጨት፣ መውደቅ በ physical ም በመኪናም ላይ ልጁም እንዳይረበሽ በመኪና ማስነሳትን፣ መኪና መንዳትን ይሄ እንደ መኪናው አይነት መርጠህ drive የምታደርግበት ነው። ለማሰልጠኛ ተቋማትም ብዙ cost ነው የሚቀንሰው። ልጆቹም ወደ ዋናው መኪና ሲሄዱ በሙሉ confidence ነው የሚሄዱትኝ። የተወሰነውን ለማሳየት ያህል ያው እንደ ማንኛውም መኪና ወንበሩ ወደፊት ወደኋላ ይንቀሳቀሳል። Belt እዚሁ belt ማድረግን እዚሁ ይለማመዳል። Plus that እዚህ ጋር የምታያቸው መኪኖቹን እንደሚያወጣው የመንጃ ፈቃድ አይነት መቀየር ይቻላል። እንደ ማንኛውም መኪና manual፣ automatic ማድረግ ይቻላል። እንግዲህ ድምፁን የሚሰማችሁ ከሆነ
የሞተሩ ፍጥነት ከፍተኛ ነው።
ያው እንግዲህ በአማርኛ ነው እያወራች ያለችው። ቋንቋን በምንፈልገው ቋንቋ መቀየር ይቻላል።
ዜሮ ማርሽ ላይ ነው።
ዜሮ ማርሽ ላይ ነው እያለች ነው። አንደኛ ማርሽ ያስገባው፣ የእጅ ፍሬን አወረድኩ። እንግዲህ ተሽከርካሪው መሄድ ጀምሯል። ቀይ ስፖኪ ያለው መስመሬን ስስት መስመር ስተሃል ትለኛለች፣ ስጋጭ ተጋጭተሃል ትለኛለች። እዚህ ላይ እንዳለ የተወሰኑን ለማሳየት ያህል አሁን በብርሃን ሰዓት ነው እየነዳው ያለሁት። ዝናብ ላድርገው ብል በዝናብ ሰዓት መቀየር ይቻላል። ጨለማ አድርጎ መንዳት ይችላል። ምክንያቱም እዚህ ጋር ያሉ function ኦችን መቀያየር ስለሚቻል ማለት ነው። ለምሳሌ የዝናብ መጥረጊያ አለ። የዝናብ መጥረጊያ ይቀይራል። አጭር ረጅም መብራቶች አሉት። እዚህ ጋር መብራት ሲበራ እነዚህ በትክክል ስለመስራታቸው
ማርሽ ዘለዋል። ማርሽ ዘለዋል።
ማርሽ ሰዓቱን ጠብቄ መቀየር አለብኝ። እዚህ ጋር display ያሳያል። እዚህም ጋር ያለ ይሄ ሁለተኛ ማርሽ አድርጌዋለሁ። ነዳጅ ሰጥቶ የሚሰጠ
በቀኝ መንገድ ላይ እየሄዱ ነው።
መስመር ሳት
ተጋጭተዋል። ከፍተኛ ነው።
በቃ ተጋጭተሃል የሚል መረጃ ሰጥቶኛል። ስለዚህ በአጠቃላይ እዚህ ጋር አንደኛ ማንኛውም አሽከርካሪ መኪና ከማሽከርከሩ በፊት ነዳጅ ነዳጅ እንዴት መስጠት ይችላል፣ ማርሽ ሲቀየር ያውቃል፣ የእጅ ፍሬን ያውቃል፣ መብራት አጭር ረጅም ያውቃል፣ የዝናብ መጥረጊያ ያውቃል፣ በጨለማ ሰዓት እንዴት መነዳት ያውቃል፣ በብርሃን ሰዓት መነዳት ያውቃል።
ሞተሩ ጠፍቷል።
እንደሚያወጣው አሁን እየነዳሁት ያለሁት ቀላል ተሽከርካሪ ነው። እዚሁ ላይ ከባድ መኪና ማድረግ እችላለሁ። መኪናውን የህዝብ ማመላለሻ ማድረግ እችላለሁ። ደረቅ ጭነት ተሽከርካሪ ማድረግ እችላለሁ። Reception ነው። እነዚህ በተለያዩ ክልሎች ስንሄድ የምንፈራረምባቸው ውሎች ናቸው። እዚህ የምታየው ከሀረሪ ክልል ጋር ስንፈራረም፣ ይሄ ሶማሌ ክልል ጋር ነው። ይሄ አፋር ክልል ጋር ነው። ውል ስንወስድ ያው ከክልሉ ትራንስፖርት ባለስልጣን ጋር ነው ውል የምንይዘው። ከእያንዳንዱ ጋር እንግዲህ ከ5 ዓመት ውል ይዘናል።
በተለይ ከአዲስ አበባ ወጣ ብለህ በተለያዩ ክልሎች ላይ ያደረካቸው ስምምነቶች ይመስሉኛል አይደል?
አዎ።
አዎ ቴዲ።
ያው ይህን አንደኛ display ነው፣ ሰራተኞቻችን ምን እየሰራ ነው ለማለት ነው። አንዳንድ ክልል ከአዲስ አበባ ውጭ የያዝናቸው ክልሎች አሉ። በዚህ በኩል ድሬዳዋ ከተማ አስተዳደር ጋር አለ። እዚህ ላይ በኩል ከሀረሪ ክልል ጋር ውል ስንዋዋል ነው።
በዚህ አጋጣሚ የተለያዩ የሀገሪቱ ክፍሎችም የመጎብኘት ባህልም የማወቅ ሂደቱ አጋጥሟል ማለት ነው።
አሁን ባህሉ ብቻ ሳይሆን አለባበሱ
አለባበሱ ራሱ።
ከአንድ ክልል ሲሄድ አንድ ወር ምናምን በቀላሉ የምቀመጠው። ስለዚህ ብዙ ነገር ተምረህበት፣ ብዙ ነገር የሀገርህን አቅም አይተህበት ነው የምትመጣና ለእኛም አሁን የአቅም ግንባታ ነው የሆነን ማለት ነው። ይሄ ታችኛው የምታየው ከሶማሌ ክልል ጅጅጋ ከተማ ላይ ስንዋዋል ነው። በመካከል መሀል ላይ ያለው ትራንስፖርት ቢሮ ኃላፊ ነው። አንጸባራቂ የለበሰው የቦሎ ድርጅቱ ባለ ንብረት ነው። ምክንያቱም የኛ ስራ የመንግስት ትራንስፖርት ባለስልጣንና ቦሎ ቤቶችን ማስተሳሰር ስለሆነ እነሱም የውል ግዴታው ላይ አብረን ስንፈራረም የሚያሳይ ቪዲዮ ነው። እንግዲህ ቅድም እንዳልኩ ባሉ በመላ ሀገሪቱ ወደን ቅርንጫፍ ስንከፍት የዛው ክልል ልጅ፣ የዛን ቋንቋ ተናጋሪ፣ የዛን ባህሪ ያለ ሰው ነው ቅጥር የምንፈጽመው። እዛው አሰልጥነን የምንመጣው። ችግርም ከገጠመን እዛው ላይ ነው ችግሩ የሚፈታው። እዚህ የምታየው ግን ይሄ head office ነው። በአጠቃላይ ቴዎስ ቴክኖሎጂ ወደ 68 ሰራተኛ ነው ያለው ድርጅት ብቻውን። ከ68 ውስጥ ሌሎቹ በመላ አገሪቱ ነው የሚገኙትኝ። እዚህ ጋር እንግዲህ ቴክኖሎጂ በባህሪው ጸጥታ ይፈልጋል። ቢሮአችን ዝም ያለ ነገር ነው። በየሚሰሩት service ነው አቀማመጣቸውም። Front end የሚባል፣ back end የሚባሉ አሉ። IT በአጠቃላይ በመላ ሀገሪቱ ላይ ቴክኖሎጂ ችግር ቢገጥም እዛ ጋር የምናየው table support የሚያደርጉ ናቸው። ይህም ሁሉ በአጠቃላይ system ኡን manage የሚያደርገው project manager አለው። የትኛውም ችግር happen ቢያደርግ server ኡን እየተከታተለ ያለ ልጅ አለ። ይህን team ኡን በ HR ነው የሚመራው፣ በሙሉ HR ነው። እዛ ጋር ጫፍ ላይ የምናየው የ HR team ኣችን ነው። እዚህ በዚህኛው በኩል በየቀኑ በቀን ከሁለት ጊዜ በላይ፣ ሶስት ጊዜ በላይ meeting አለን። ጠዋት ከመጀመሪያ ስራ ከመጀመራችን በፊት በ meeting ነው የምንጀምረው። እንደ አስፈላጊነቱ መሀል ላይ meeting ይኖራል። ያው ቴክኖሎጂ ስለሆነ በየደቂቃው ስለሚቀያየር ማታ በየትኛው means meeting አለን። እያንዳንዱ ሰራተኛ እንግዲህ አይተው ከሆነ በእያንዳንዱ table ላይ የተለጠፈች ወረቀት መታያት ወረቀት ይሄ ልጅ support የሚያደርጋቸው የ company ዎች ቁጥር ነው። በእኛ ስር ከ100 በላይ company ዎች አሉ፣ የምርመራ ተቋማት። እያንዳንዳቸው ችግር እንዳይገጥማቸው እኛ 24 ሰዓት service ነው የምንሰጠው። እዚህ መካከል ላይ አንድ የምርመራ ተቋም system ችግር ቢገጥመው totally ስራ ነው የሚያቆመው። ያ ችግር እንዳይገጥም እነዚህ ልጆች ያው stand by ናቸው ማለት ነው። Physically ም stand እዚሁ ላይ access ካደረግን access እናደርጋለን፣ ካልሆነ ግን በተሽከርካሪ stand by ነው። ቦታው ድረስ ሄደው physical አገልግሎት ይሰጣሉ ማለት ነው። ቴዎስ በአጠቃላይ ድባቡ ይህን ይመስላል። እነዚህ የምታያቸው ሰርቲፊኬቶች በእኛ ቴክኖሎጂ ተጠቃሚ የሆኑ ናቸው። እንዳልኩ ቴዎስ ከምርመራ ተቋማት ምን ያህል ውጤታማ አድርገዋል ሰርተፍኬት ሰጠውና ARP የመንጃ ፈቃድ ማሰልጠኛ ተቋማትንም እስካሁን በ manual ነበር ቢሮቸውን የሚያስተዳድሩት። እሱንም ሰርተንላቸው ከተለያዩ አካላት የሰጡን ሰርቲፊኬት ነው የምታያቸው። ይሄ እኔም በዋነኝነት ዋና ቢሮ ይሄ ነው። አጠቃላይ በሳምንት አንድ ጊዜ ሁለት ጊዜ አዲስ አበባ ላይ ያሉ ክልሎችንም ያሉ ቢሮዎችን supervise አደርጋለሁ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ስለነበረን ቆይታ እጅግ አመሰግናለሁ ቴዲ።
እኔም አመሰግናለሁ። ጊዜያችሁ ሰጣችሁ፣ ቢሮ ድረስ መጣችሁ፣ ይህን እድል ስለሰጣችሁ አመሰግናለሁ።
እናመሰግናለን።